የሐዋሳ ዩኒቨርሲቲ የማህበረሰብ አገልግሎት ፕሮግራም በሲዳማ ክልል ቦርቻ ወረዳ በኩታ ገጠም የለማ የተሻሻለ የቡና ችግኝ ተከላ መርሃ ግብር አከናውኗል። ዩኒቨርሲቲው ባለፉት 48 ዓመታት ቆይታ በእንስሳት እርባታም፣ በሰብል ምርት፣ በተፈጥሮ ሀብት ጥበቃ፣ በጤና፣ በትምህርት፣ በማህበራዊና ኢኮኖሚያዊ ጉዳዮች ዙሪያ ዘርፈ ብዙ ስራዎችን ሲሰራ የቆየ ሲሆን፣ በተለይም በሰብል ምርት እንደ ክልል ውጥን ከተያዘ በኋላ የባህር ዛፎችን በመንቀል በምትካቸው የፍራፍሬ ዛፎች በሚተከሉበት ሂደት ምርጥ ዘር ለአርሶ አደሩ በማቅረብ ረገድ ይህ ነው የማይባል ሚና ሲወጡ ተስተውሏል። በሐዋሳ ዩኒቨርሲቲ ምርምርና ቴክኖሎጂ ሽግግር ምክትል ፕሬዚዳንት ዶክተር ታፈሰ ማቴዎስ ዩኒቨርሲቲው ችግር ፈቺ ምርምሮችን በማከናወን ለሀገር ከፍተኛ አስተዋጽኦ ማድረጉን ጠቁመው፣ በሰብል ምርት ላይ ምርትና ምርታማነታቸው ከፍ ያሉ ሰብሎችን በክልሉ ሲያሰራጭ መቆየቱን ተናግረዋል።
አንጋፋው የሐዋሳ ዩኒቨርሲቲ ባለፉት 48 ዓመታት የሰለጠነ የሰው ኃይል በማሰልጠን፣ ችግር ፈቺ ምርምሮችን በማከናወን፣ እንደዚሁም የማህበረሰብ አገልግሎትን በመስጠት ለዚህ አካባቢ ሁለንተናዊ እድገት፣ ለሀገራችን እድገት ከፍተኛ አስተዋጽኦ ሲያበረክት ቆይቷል። የዛሬውን ቡና ጨምሮ የበቆሎ፣ የስንዴ፣ የቦሎቄ የተለያዩ ዝርያዎችን የተሻሻሉና በምርምር የተገኙትን በሽታ የሚቋቋሙ ምርትና ምርታማነታቸው ከፍ ያለ ዝርያዎችን እንደዚሁም በሲዳማ ክልል እንደዚሁም በአጎራባች በሌሎች ክልሎች በስፋት ሲያሰራጭ ቆይቷል። እና ዘንድሮ በድምሩ የዛሬውን ጨምሮ 25,600 የተሻሻለ የቡና ችግኝ በማፍላት በሁለቱ ወረዳዎች ላይ ተሰራጭተዋል። 7,000 የሚሆን ደግሞ ሌላ ተፈልቶ የተዘጋጀ በግብርና ኮሌጅ ተመሳሳይ ችግኝ አለ፣ የምናሰራጭ ነው የሚሆነው።
የክልሉ ቡናና ቅመማ ቅመም ባለስልጣን ኃላፊ አቶ መስፍን ቃሬ በበኩላቸው በክልሉ 30 ሺህ ሄክታር መሬት በባህር ዛፍ መሸፈኑን ጠቁመው፣ ዘንድሮ ለመንቀል ከታሰበው 10 ሺህ ሄክታር ውስጥ 8 ሺህ ተነቅሎ በ192 ሄክታር ላይ ኩታ ገጠም የቡና ችግኝ መተከሉን ገልጸዋል።
በዚህ ዓመት ከአጠቃላይ ወደ 30 ሺህ ሄክታር ማሳ በባህር ዛፍ ተሸፍኗል እንደ ክልል። ይሄንን በባህር ዛፍ የተሸፈኑ ማሳዎችን ወደ ሰብል እናዙር ብለን ሕግም አውጥተን እንደ ክልል ሕጉም ጸድቆ ወደ ስራ ውስጥ ገብተናል። በዚህ ዓመት 10 ሺህ ሄክታር የባህር ዛፍ ማሳ ለመንቀል አስበን አቅደን ከ8 ሺህ በላይ ሄክታር ማሳ ተነቅሏል። ከዚህ ውስጥ እንደ ክልል 192 ሄክታር ማሳ ባህር ዛፍ የተነቀለ ማሳ በቡና ተሸፍኗል። እንደ ክልል የያዝነው ጉዳይ ምንድን ነው? በቤተሰብ ደረጃ ብልጽግናን ለማረጋገጥ በተለይ ይሄ ማዕከላዊ አካባቢዎች ላይ focus ማድረግ አለብን ብለን የያዝናቸው አቮካዶና ቡና ስለሆነ በእነዚህ ቢሸፍን የበለጠውኑ ተጠቃሚ የሚሆንበት እድሉ በጣም ሰፊ ነው ብለን ነው የምናስበው።
በሐዋሳ ዩኒቨርሲቲ ግብርና ኮሌጅ የእጽዋትና ሆርቲካልቸር ትምህርት ክፍል አስተማሪና ተመራማሪ የሆኑት ዶክተር ደረጀ ኃይሌ በበኩላቸው ቆቴ የተባለው የቡና ዝርያ በሽታ በቀላሉ የማያጠቃውና በአጭር ጊዜ ውስጥ ፍሬ የመስጠት አቅም ያለው መሆኑን አንስተዋል።
አሚና ነው የተጀመረው ይሄ ዝርያ ማለት ነው። ቆቴ የሚባል አዲስ ዝርያ ነው። በተለይ የቡና ኮሌራ በተለምዶ ተብሎ የሚጠራውን መቋቋም የሚችል ዝርያ ነው። ይሄ በምርምሩ የተለቀቀው ዝርያ plus ደግሞ ይሄ ዝርያውን ቅድም እንዳያችሁትም ቡና ከዚህ በፊት የሚታወቀው ከ2 ዓመት 3 ዓመት ወይ ደግሞ አንዳንዱ ደግሞ እንደ ዝርያው 4 ዓመት ላይ ነው የምስራች የሚሰጠው። ይሄ ቡና ትንሽ ገራሚ ነው። ትንሽ በአንድ ዓመት ውስጥ flower የመስጠት ነገር አለው። ያ እንዳ ጥሩ ነው መጥፎ ነው እንዳለ ሆነው በዋናነት እንግዲህ በሽታን ይቋቋማል ተብሎ የተለቀቀ በምርምር የተለቀቀ ቡና ነው።
የባህር ዛፎችን አንስተው በቡና ችግኝ የተኩ የሚገኙት አርሶ አደሮች ከዚህ ቀደም የነበረው ባህር ዛፍ ከጠቀሜታው ይልቅ ጉዳቱ ያመዘነ መሆኑን ተናግረው ምርትና ምርታማነትን ለማረጋገጥ ዩኒቨርሲቲ ያቀረበውን የቡና ችግኝ በመትከል ላይ እንደሚገኙ ገልጸዋል።
ባህር ዛፍ ነው አንስቼ አሁን ግብርና ረድቶኝ 4000 ችግኝ ሰጥቶኝ ትከላ እንዲያደርግ ተሰጥቶኛል እና አሁን በጣም ነው ደስ ያለኝ። ለሌሎችም አርአያ ይሆናል። አሁን ከዚህ ሄክታር ብዙ ሄክታር ነው። ከዚህ 20 ሺህ ብር 30 ሺህ ብር ነው የሚሸጠው። ቡና ብተክል 4 ኪሎ ቢያገኝ በአንድ ቡና ከባድ ብር ነው እና እንሰት በውስጡ ትተክላለህ፣ የፈለከውን ነገር ተክለህ ትወስዳለህ።
ለመጀመሪያ ቦርቻ ወረዳ ላይ ሀ ብዬ የጀመርኩት ባህር ዛፍ ለማንሳት የጀመርኩት እኔ ነኝ። በጣም ብዙ ማሳ ነበረ። ወደ 3 ሄክታር ምናምን ላይ የነበረ ባህር ዛፍ ሙሉ አንስቼ ብዙ ብር አውጥቼ አንስቼ ከዛ በኋላ ቡና ተከልኩ። ቡና የተከልኩት አንድ አመትም አልሞላም። በዛ ውስጥ አሁን ቡና እንትኑ ፍሬ ለመፍራት አምጥቷል።